እውነተኛ ታሪክ ነው። በፈረንጆች 2016 ዓ.ም. በአውሮፓ ሀገረ ስብከት ለአገልግሎት ተጉዤ ነበር። ጉባኤያቱ በተለያዩ ሀገራትና ከተሞች የሚካሄዱ ሲሆን ግንቦት ልደታ ከመከበሩ ከሳምንት በፊት ቩርዝቡርግ ወደምትባል አነስተኛ የጀርመን ከተማ አቅንቼ ነበር። ከተማይቱን ገና እንደረገጥኩ የሆነ መንፈሳዊ መረጋጋት ተሰምቶኝ ነበር። ይህን ስናገር ቀሲስ አብርሃም የተባሉ አብረውኝ የነበሩ አባት አሁን አንተ ያልከውን ቃል በቃል ብፁዕ አቡነ ሙሴም ገና ከተማዋን ሲረግጡ ተናግረውት ነበር። በኋላም ደጋግሜ የተመላለስኩባት የጽሞና ከተማ ነበረች። ቃለ እግዚአብሔርን ሰምተው የማይጠግቡ፣ ረጅም ሰዓት ተምረው በቃ በቃ ቀጥል እንጂ የሚሉ ምዕመናን ባሉባት በዚያች ከተማ የአንድ ሳምንት አገልግሎት ከሰጠው በኋላ የግንቦት ልደታ በዓል ደረሰ። በዕለቱ ወደ ውጭ ወጥተን በዓል ከማክበራችን በፊት አዳራሽ ውስጥ ትምህርተ ወንጌል ተካሄደ። የዕለቱ ትምህርት ከመካኖች በስዕለት ተወልዳ ለዓለም ሁሉ ስጦታ ስለሆነችው ስለ እመቤታችን ልደት ነበር። እግዚአብሔር ባወቀ በዚያ ሰሞን በእመቤታችን ዙሪያ አስተምሬ ስለነበር የግንቦት ልደታውን ጉባኤ ትምህርት ላይ ያተኮርኩት ቅድስት ሐና ልጅ በማጣት ምክንያት ስለደረሰባት ሐዘን፣ የእግዚአብሔርን መጎብኘት፣ እመቤታችን በቅድመ አያቶቿ ሕልም በጨረቃ የተመሰለች ጨረቃችን በግሪኩ ሶሊያና እንደሆነች፣ ምዕመናንም ይህን አስታውሰው ሴት ልጅ ሲወልዱ ሶሊያና ብለው እንዲያወጡ፣ እግዚአብሔር ለኤልሳቤጥና ዘካርያስ ዘግይቶ ልጅ የሰጠው የለመኑትን የማይረሳ አምላክ በመሆኑ እንደሆነ የሚሉት ነጥቦች ላይ አተኩሬ ነበር። ከትምህርተ ወንጌሉ በኋላ ዝማሬ ተዘምሮ ከአዳራሽ ወጥተን የልደታ ዝክር አደረግን። በመጨረሻም ስብሐት ከመባሉ በፊት ከቤተ ክርስቲያኗ ሰበካ ጉባኤ አባላት አንዱ አቶ ተዘራ ተነስቶ ለእመቤታችን ስዕለት መሳል ጀመረ። እኔ ለእመቤታችን በዛሬው በልደቷ ቀን የምሳለው ለእኔ ሳይሆን ለአንዲት እህቴ ነው። የዛሬ ዓመት የልቧን ሐሳብ ብትሞላላትና በምልጃዋ ልጅ ብትሰጣት በግ አመጣለሁ ብሎ ጀመረ። ሌላዋ ቀጠለች። እኔም ምንም ምሳሌ የለኝም፣ ስሜን እመቤቴ ታውቀዋለች። የዛሬ ዓመት ልጅ ብትሰጣት እንዲያደርጋለሁ። ሌላው ቀጠለ። እኔም እነሱ ያሉትን እመቤቴ በምልጃዋ ብታሳካላት። ምን አለፋችሁ ሁሉም ተራ በተራ በእንባ እየታጠበ ስለ አንዲት ወጣት ልጅ ማግኘት ስዕለት መሳል ጀመረ። የሰውን ስዕለት እየሰማች አንዲት እህት ማልቀስ ጀመረች። ለ7 ዓመታት ልጅ ለመውለድ ተስፋ ስታደርግ ቆይታ ሐኪሞች ምንም ማድረግ አንችልም ብለዋት ነበር። ልብ አድርጉ፣ የጀርመን ሐኪሞች 5 ጊዜ ያህል ብትታይም በሕክምና ምንም ማድረግ አልተቻለም። የዚያች ትንሽ ከተማ ጎረቤቶቿ ታዲያ የመካኖቹ ልጅ እመቤታችን ይህችን እህታቸውን እንድትጎበኛት በልደቷ ቀን እያስጨነቋት ነው። አንደኛዋ እንዲያውም ሴት ልጅ ከወለድሽ ቅድም እንደተማርነው ሶሊያና ብለሽ ትጠሪያታለሽ አለቻት። የምናገረው ነገር ቸገረኝ። አዳራሽ ውስጥ በነበረው ጉባኤ ላይ የሰጠሁትን ትምህርት ይህ ታሪክ እንዳለ ባውቅ ኖሮ ሆድ ላለማስባስ ብዬ በመፍራት አልሰጠውም ነበር። እንግዳ ሰባኪ መሆን ደግነቱ የማንም ቤት እንደምታንኳኳ ሳታውቅ ትሰብካል። ቃለ እግዚአብሔሩም አይታሰርም። ልብ ከሚነካው ስዕለት በኋላ የመጨረሻዋ ተናጋሪ ሁሉም ሰው የተሳለላት ወጣት ነፃነት ነበረች። ሳግ እየተናነቃት ዛሬ ለእኔ ታላቅ ቀን ነው፣ ባይሳካ እንኳን አይቆጨኝም። እኔን እንዳሰባችሁ እመቤቴ ታስባችሁ፣ እስከ ዛሬም ቅሬታ እንዳይሰማኝ ልጅ መውደዴን አውቃችሁ ልጆቻችሁን ከኔ ጋር እንዲያሳልፉ እንዲጫወቱ ስታደርጉ ስለነበር አመሰግናለሁ። እመቤቴ እኔንም ብትሰማኝ ለቤተ መቅደሷ ምንጣፍ አስገባለሁ ብላ በእንባ ተሳለች። እኔም በዚህ በፍቅር በተሞላ ምሽት በመገኘቴ እግዚአብሔርን አመሰገንኩት። ሁለት ወይም ሶስት ሆነው በሚጸልዩበት ነገር ቢስማሙ እሰማቸዋለሁ ይላል ወንጌሉ። እጅግ ደስ ይል ነበር። የማሳረጊያ አጭር ትምህርት ከሰጠው በኋላ ከወራት በፊት ከኢየሩሳሌም ይዣቸው የመጣኋቸውን ስጦታዎች አካፍያቸው ስብሐት ብለን የግንቦት ልደታ በዓልን አጠናቀቅን። ግን ደግሞ ይህ ሁሉ እንባ ፈሶ ሳይሳካ ቢቀርስ እንዲያው እምነታቸው ይደክም ይሆን? የእመቤታችንን ምልጃ ቢጠራጠሩስ? የእግዚአብሔርን ቸርነት ቢክዱስ? ለነገሩ ልጅ ባይወለድም ብዙ ወላጅ ያጡትን እንደ ራስ አድርጎ ማሳደግ ይቻል የለ እንዴ? የግድኛ ያልነው ብቻ ይሁን አይባልም። የማይጠቅመንን ደግሞ ፈጣሪ አይሰጠንም።
ግን ደግሞ መጽሐፍ ቅዱስ ላይ ካሉት ሰባት መካኖች ስድስቱ ወልደዋል። ያልወለደችው ሜልኮል በመቅሰፍት ምክንያት ነው። እርግጥ ነው 7 ዓመት ታግሳ ጠብቃለች። ሐኪሞቹ አምስቴ አይተው ምንም ማድረግ አልቻሉም። አጉል ተስፋ ማድረግ ይሆን? በጣም ተጨነቅኩ። ብዙ አላስጨነቅኳችሁም፣ አላስጨንቃችሁም። ይህ በሆነ ልክ በዓመቱ የዚያ ሁሉ እንባ የሆነች ሴት ልጅ ድንግል ማርያም ለነጻነት ሰጠቻት። ለግንቦት ልደታ ሁሉም ስለቱን አስገባ። እኔም በወቅቱ ሌላ ቦታ አገልግሎት ስለነበረ መገኘት ባልችልም ዘግይቼ ግን ወደዚያች ከተማ ማቅናቴ አልቀረም። መዘግየቴ ለበጎ ሆኖ የሕፃኗ ክርስትና ላይ ደረስኩ። ክርስትና አንስተን ቀድሰን ልመናዋ ክብሯ የልጇም ቸርነት በእውነት ይደርብንና እመቤታችን ያደረገችው ተአምር ይህ ነው ለማለት በቃል። ሕፃኗ አሁን ልክ 7 ዓመት ሞልቷታል። ሶሊያና ጸጋዬ ትባላለች። ስዕለ ማርያም ካየች ሮጣ ትስማለች። ከዛ ማርያም ማርያም ትላለች። እናቷም እኔን የሰማች ድንግል ማርያም እናንተንም ትስማችሁ ትላለች። ይህ ምስክርነት ቢዘገይም ዘንድሮ ጻፍኩት። እመቤታችን እንዲህ ናት። ወስብሐት ለእግዚአብሔር።